ይኸው ሀገር በጣም ምስ እያደረጉ ያሉት ego በጣም የሚያጠቃቸው ከቆሙ የማይንበረከኩ ሰዎች ናቸው። ቂም ማለት መርዝ ማለት ነው። እናንተ መርዝ ጠጥታችሁ ሌላ ሰው አይወድቅም። ግርም እንል እኛ ሰዎች ነን። ማሰብ እንችላለን፣ ማሰላሰል እንችላለን፣ መወሰን እንችላለን። እውነቴን ነው የምላችሁ፣ ሀገሬ የሰው ረሃብ ነው ያለባት። ዛሬን የምናደርገው እናደርግበታለን። ማቀፍ ያለባችሁ ሰዎች ሂዱና አቀፉ። ይቅር በሉ። ፈውሳችን ይለቀቃል ስንለቅ፣ በረከታችን ይለቀቃል ስንለቅ።
ፓስተር ቸሬ በመንፈሳዊ ሕይወቱም በዓለማዊ ሕይወቱም በጣም ስኬታማ የሆነ ሰው ነው። በጣም ትልቅ ተቋም በሆነው በትዳር ላይ ነው የሚሰራው። በጣም ለሀገር መሰረት የሆነ ነገር ላይ በነፃ ነው እያገለገለ ያለው። ስለዚህ እንደ ሁልጊዜውም ዛሬ መጥቶ የሚገርም የአእምሮ ብቻ ሳይሆን የመንፈስም ምግብ ነው ሁሌ መግቦ የሚሄደው። ስለዚህ ፓስተር ቸሬ ሊያስተምረን ዝግጁ ነው። ጥያቄው እናንተ ዝግጁ ናችሁ ወይ? ከፍ ባለ ክብር ፓስተር ቸሬ ወደ መድረክ ጋብዙልኝ።
ከእናንተ ጋር አብሬ ይህን ምሽት እንዳሳልፍ እግዚአብሔር ስለረዳኝ፣ እንዲሁም ደግሞ visionary ያችሁ ወንድሜ ዳዊት ይህን እድል ስለሰጠኸኝ፣ እንዲሁም አብራችሁ ያላችሁት crew እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ከስራ ነው ቀጥታ የመጣሁት። ቀኑን በሙሉ ድሮ መጽሐፍ በጣም አነብ ነበር፣ የወረቀት መጽሐፎች እንዲህ እየገለጥኩ፣ አሁን ደግሞ ሰዎች የሚባሉ መጽሐፎችን አነባለሁ በቀን ውስጥ። ብዙ ሰዎች 50 ዓመት፣ 60 ዓመት፣ 40 ዓመት የኖረ መጽሐፍ እና አጠገባቸው ያለው ሰው በጣም ትልቅ መጽሐፍ ነው። እድል ካገኛችሁ አንብቡት። በጣም ብዙ ነገር ነው እዛ ሰው ውስጥ ያለውና እንደሱ ነው ቆይታ አድርጌ የመጣሁት። በጣም ደስ ብሎኛል። በዚህ ምሽት ትንሽ ነገር ልናገር ነው የመጣሁት። ወንድሜ ዳዊትን የሚሰራውን ስራ አብሬው እንዳለው ልደግፈው ነው እዚህ የቆምኩት። እና መጀመሪያ የምናደርገው ነገር አለ። ምርቃት እመርቃለሁ ቄስ ስለሆንኩ፣ እና እናንተ ደግሞ አዲስ ዓመት ስለሆነ አሜን ትላላችሁ። ትስማማላችሁ? አዎ። ስለዚህ ምርቃቴ ምርቃት ምስጋና እና እውቅና ልንሰጣቸው የሚገቡ ሰዎችን በሕይወታችን ውስጥ ፍቅርን፣ አክብሮትን፣ ትምህርትን እንዲሁም የሚጠቅሙንን ነገሮች ላደረጉልን፣ ለረዱን፣ ላገዙን፣ መንገድ ላሳዩን፣ አቅጣጫ ላሳዩን፣ በሕይወታቸው በጣም ብዙ struggle እያደረጉ እኛን ለረዱ ለደገፉ ሰዎች ክብር ይገባል። እስቲ ወደ ላይ አጨብጭቡላቸው። ብዙ ሰዎች በሕይወታችን ውስጥ አጽናንተውናል፣ አበረታተውናል። የሆነ የሆነ ነገር ያሳወቁን ሰዎች አሉ እና እነዛ ያሳወቁን ሰዎች በሕይወታችን ውስጥ ትልልቅ ነገር የነገሩን፣ ያሳዩን፣ ጽፈው ያበረከቱልን፣ አቅጣጫ ያሳዩን፣ መንገድ የጠቆሙን፣ የደገፉን፣ ተደብረን ያሳቁን፣ ያዝናኑን፣ ያጽናኑን፣ እንደገናም ደግሞ ተቸግረን የሰጡን፣ ታርዘን ያለበሱን፣ ተከፍተን አጠገባችን ሆነው መከፋታችንን የሰሙ፣ ባዘንን ጊዜ ለቅሷችንን የደረሱ፣ ከጎናችን የነበሩ፣ በኃይለኛው ሰዓት ላይ ብቻ አጠገባችን ተገኝተው በሕይወታችን ላይ መልካም ነገር ላደረጉና በተለያየ ምክንያት ደግሞ እነዛው ሰዎች ደክመው ዝለው ልናገኛቸው እንችላለን። ስለዚህ እነዛን ሰዎች ያንን ደግ ቀን አስበን፣ ያንን መልካም ቀን አስበን፣ ያንን ቸር ቀን አስበን ልናመሰግናቸው ይገባል። ከነዚህ መካከል ደግሞ አንዱ ዴቭ ነው። ዴቭን ልታመሰግኑት ይገባል። እንደሱ ነው እና እነዚህ አይነት ሰዎችን እግዚአብሔር ይስጣቸው።
በቃ በህይወታችን ላይ መልካም ተጽዕኖ ያደረጉ፣ የደገፉን፣ ያገዙን፣ ያጽናኑን፣ በህይወታችን ላይ መልካም ነገር ያደረጉ ሰዎች በያሉበት ስፍራ የእግዚአብሔር መልካምነት ያገኛቸው። በቃ ይህንን ዓመት እንደዚህ መጀመር በጣም ጥሩ ነው። በሁለተኛ ደረጃ ማስተካከያ የምናደርግባቸው ደግሞ ሀሳቦች አሉ። እኔ በዚህ ዓመት የተለያዩ ሚዲያዎች ላይ ቀርቤ ምን ጥለን ምን አንጠልጥለን እንሻገር ተብዬ ስጠየቅ ምን መጣል ምን ማንጠልጠል እንዳለብን ስናገር መደረግ ያለባቸው የተሳሳቱ እውቀቶቻችንን መቀየር አለብን። ግግም አትበሉ። እንግዲህ አንድ ኢትዮጵያዊ ግግም ካለ ግግም ነው። በቃ እንደ ተሳሳትክ ካወቅክ ታስተካክል፣ አስተካክሉ። በቃ የተሳሳተ ነገር ሰምተን የተሳሳተ ነገር ተምረን በህይወታችን ላይ የተሳሳተ እውቀት ስንይዝ ህይወታችን የተሳሳተ ነው የሚሆነው። ታውቃላችሁ፣ የተሳሳተ እውቀት የተሳሳተ ሀሳብ ባለቤት ያደርገናል። የተሳሳተ ሀሳብ የተሳሳተ ድርጊት ባለቤት ያደርገናል። የተሳሳተ ድርጊት ደግሞ የተሳሳተ ውጤት ባለቤት ያደርገናል። ስለዚህ ዛሬ እጆቻችሁ ላይ ያሉት የተሳሳቱ ውጤቶች ካሉ የምታስተካክሉት የተሳሳተውን ውጤት አይደለም፣ የተሳሳተውን እውቀታችሁን ታስተካክላላችሁ። እዚህ ቦታ ላይ በተለያየ መንገድ በተሳሳተ መንገድ ምናልባት የተባለውን ሳይሆን ያልተባለውን ሰው ይሰማል። ታውቃላችሁ። እኔ ማአት ጊዜ ነው የሚገጥመኝ። አሁን ከዚህ የተነሳ እኔ ሚስቴን ራሱ አውርቼ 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 አቆምና ምንድን ነው ያልኩት እላታለሁ። ያላልኩትን ትለኛለች። እኔ እንደዚህ አላልኩም። አየህ፣ እንኳን እንደዚህ ይሄ ሁሉ ሰው ያለበት ቦታ ላይ ያልከውን ሳይሆን ያላልከውን የመስማት አባዜ አለ እኮ። የሰዎች እኮ ጆሮ የሆነ ስቴዲየም ዙሪያ ነገር ነው። የትርጉም ክፍል በተለያየ ቋንቋ ተርጉሞ ካልከው ነገር ውጪ ይዞ ወደ ቤት ሄደ። ወደ ቤት ሄደ። ስኬታማ ህይወት ምናምን ሲባል አሁን እዚህ ቦታ ላይ አይንን ጨፍነ በኪነ ጥበቡ እየተወረወርኩ ውጣ የተባለ የመሰለው ብዙ ሰው አለ። ስራ ፈተህ እጅህንና እግርህን ቋጥረህ ቁጭ ብለህ ሰማይ ሰማይ እያየ የኪነ ጥበብ ህይወት ጠብቅ የተባለ የሚመስለው ብዙ ሰው አለ። እዚህ ቦታ የሚተላለፉትን መልእክቶች በተሳሳተ መንገድ ተርጉማችሁት የተሳሳተ ውጤት ወደዚህ ጀማ ያመጣችሁ ሰዎች ወይም በተሳሳተ መንገድ የተናገራችሁ እንኳን ሰዎች ብትኖሩ ምሕረት ያርግላችሁ፣ ምሕረት ያርግላችሁ። ለምን መሰላችሁ እንደዚህ ያልኩት? ኢትዮጵያ ውስጥ ቁጭ ብለን፣ ኢትዮጵያ የምትባል ሀገር ላይ ነው ያላችሁት። ከ80 ብሔር ብሔረሰብ በላይ የሚኖርባት ድሃ እዚች ሀገር ላይ ቁጭ ብለን በዚች ድሃ ሀገር ላይ 24 ሰዓት እንኳን ሰርተን ሌሎች ሀገራትን በጀት የማንደርስባቸው ልዩነት ተፈጥሮ በዚች ድሃ ሀገር ላይ እግርና እጃችንን ቋጥረን ኪነ ጥበብ ከሰማይ የሆነ ነገር እንድንጠብቅ ማድረግ ራሱ መረገም ነው። ስለዚህ የቋጠራችሁ ሰዎች እግራችሁን ፍቱ፣ ሩጡበት። አዎ ሩጡበት። ብዙ ሰው ብሎኛል። ዳዊት ጋር ስመጣም በጣም የተለያዩ ሰዎች ብዙ ነገር ይሉኛል። እኔ ችግር የለብኝም ሲጀመር ለመባል ነው የወጣሁት። አንደኛ እኔ ስባል ምንም አልሆንም፣ ከየት እንደመጣው ስለማቅ እየተባልኩ ነው እዚህ የመጣሁት። መዓት ነገር ነው ሰው የሚላችሁ ነገር ስለማይጠፋ። ስለዚህ ይሄ ትውልዱን ነፈዝ የሚያደርግ አይነት አስተሳሰብ ያላቸው ሰዎች አሉ ነው ወይ አይደለም ካላችሁ አጨብጭቧ። አዎ። ስለዚህ በተሰጣችሁ ጉልበት ይሄ ዓመት የማታምጹበት ዓመት ይሁንላችሁ። በተሰጣችሁ ጉልበት የምትሰሩበት ዓመት ይሁንላችሁ። በተሰጣችሁ mind የምታስቡበት ዓመት ይሁንላችሁ። ሐሳቦቻችሁ ወደ መሬት የሚወርዱበት ዓመት ይሁንላችሁ። አንዳንድ መጽሐፎች አንድ ሰው ምን ብሎ አስተማረ? አናረጅም የሚል መጽሐፍ አንድ ሰው ጻፈ አሉ። እና አናረጅም አለ። ወጣት ስለነበረ አናረጅም፣ እኔን ይሁኝ አሞኝም ራሱ አያውቅም፣ አናረጅም ይላል። ህዝቡ አሜን እውነቱን ነው አናረጅም። ሰውየው እውነት ነው መጽሐፍ ነው ያነበበው። ሰውየው የጻፈለትን የጻፈው ፈረንጅ የጻፈው መጽሐፍ ነው ታውቃላችሁ። በነገራችን ላይ እያጠለላችሁ ስሙ እሺ፣ እብድ እብድ አትጫወቱ። ፈረንጅ የጻፈው ሁሉ ልክ አይደለም። ጤነኛ ስትሆኑ የምትታመሙ ሁሉ አይመስላችሁ። እና መታመም ራሱ የኃጢአት ውጤት የሚመስለው ሰው አለ። ጤነኝነት ሲሰማው ሌላውን እርጅና የኃጢአት ውጤት የሚመስለው ሰው አለ። ይሄ ሰውዬ ረጅም ዓመት አናረጅም እያለ አስተማረ አስተማረና ከዛ ይሄ መጽሐፍ የጻፈው ሰውዬ ሀገር በአጋጣሚ ሄደ። ስለዚህ ያንን ትልቅ volume መጽሐፍ የጻፈለትን ያንን በሚያስተምርበት ቦታ ላይ እውቀት የሰጠውን ሰው ሄጄ ማግኘት አለብኝ፣ thank you ማለት አለብኝ። የእሱ ትምህርት ይህንን ሁሉ ዓመት ሳስተምር እንድኖር አድርጎኛል ብሎ ሰውየው ሰላም ሊለው ሲሄድ ሰውየው እርጅት ብሎ ተገናኙ ማለት ነው። እንዴ እንዴት ነህ? ሰላም ነው? እኔ እኮ አንተ የጻፍከው መጽሐፍ እኮ አናረጅም የሚለውን እኮ ይኸው የስንት ዓመት ሳስተምረው እንዴት ነው ሲለው volume ስንት ነው ያነበብከው አለው ሰውየው።
One ን ሲለው two ላይ እኮ እናረጃለን ብያለሁ። Two ላይ volume። አንዳንድ ሰው የሆነች አንዷን ነገር ይዞ ነው የፈረጠጠው። ስለ ስኬት ሲነሳ እባክህ confess አድርግ ሳበው ምናምን ተብሎ እንደ መጋኛ ቁጭ ያለ ብዙ ሰው አለ። ይሄ አመት የተቀመጠ ከተቀመጠበት የሚነሳበት፣ መንጭቀን የምንወጣበት፣ የሚጽፍ የሚጽፍበት፣ የሚሰራ የሚሰራበት፣ የሚታትር የሚታትርበት፣ ስፖርት የሚሰራ ሰው ቁጭ ብሎ pack የሚያጠፋ ጸሎት የማይጸልይበት። ያው የበቀደሙ ከደገምከው እንትኑ እየጨመረ ነው የሚሄደው። ስለዚህ በለውጥ የምንሻገርበት አመት ይሁንልን። አዎ። በሶስተኛ ደረጃ የበደልናቸውን ሰዎች ይቅርታ የምንጠይቅበት። እኔ ማንንም ይቅርታ ጠይቄ አላቅም የሚሉ ገጀራ የሆኑ ሰዎች አሉ። የሀገር በጣም ምስ እያደረጉ ያሉት ego በጣም የሚያጠቃቸው ከቆሙ የማይንበረከኩ ሰዎች ናቸው። ስለዚህ የበደላችሁ ይቅርታ የምትጠይቁበት አመት ይሁንላችሁ። የተበደላችሁ ይቅርታ የምታደርጉበት አመት ይሁንላችሁ። ስለዚህ ይሄንን አመት ዝም ብለህ አዲስ አመት ምናምን እያልክ ከምታልፍ አንዳንድ ነገሮችን ቅያሬ አድርግ፣ ቅያሬ አድርጉ። አሁን ከባለፈው አመት በዝውውር የመጣ ቂም ካለ ልክ አይደለም፣ ልክ አይደለም። ስለዚህ መተው ያለባቸውን ነገሮች የምንተውበት፣ ይቅርታ የምንጠያየቅበት፣ ባል ሚስቱን፣ ሚስት ባልን ይቅርታ የምትጠይቅበት፣ ወንድም እህቱን፣ እህት ወንድምን ይቅርታ የምትጠይቅበት፣ አለቃ ሰራተኞቹን ይቅርታ የሚጠይቅበት፣ ሰራተኞች አለቃቸውን ይቅርታ የሚጠይቁበት፣ ስራን የበደሉ ሰዎች ሰራተኞችን ወይ ደግሞ አሰሪዎቻቸውን ይቅርታ የሚጠይቁበት፣ ይቅርታ የምንጠያየቅበት። ይኸውላችሁ ከዚህ ውጪ መፍትሄ የለንም። ሰው ተቀይሟችሁ፣ ሰው አዝኖባችሁ፣ ሰው በድላችሁ፣ ሚስቶቻችሁን አስለቅሳችሁ፣ ባሎቻችሁን አስለቅሳችሁ፣ ወንድም እህቶቻችሁን አስለቅሳችሁ፣ ሰው ተቀይሟችሁ የራሱ ጉዳይ ብላችሁ የተቀመጣችሁ ሰዎች ካላችሁ ወደ ልባችሁ የምትመለሱበት አመት ይሁንላችሁ። ለውጥ ከፈለጋችሁ ከውስጥ ስለሆነ የሚጀመረው፣ ከውስጥ ስለሆነ የሚጀመረው፣ መርዝ ስለሆነ ውስጣችን ቂም ማለት መርዝ ማለት። ሰው ተቀይማችሁ ያላችሁ ሰዎች ሰው የተቀየማችሁት በራሳችሁ ሰውነት ነው። ስለዚህ ቂም ማለት ደግሞ መርዝ መጠጣት ማለት ነው። እናንተ መርዝ ጠጥታችሁ ሌላ ሰው አይወድቅም። እናንተ ነው የምትወድቁት። ስለዚህ ምን እናርግ ቸርዬ? Forgiveness፣ ይቅርታና መተው። እስቲ በሉት። ያው ይቅርታ ሲባባል አንድ ሰው እሺ ይቅር ይቅር ለእግዚአብሔር ይቅር ይቅር ችግር የለም። ብዙ ሰው እንደሱ ነው የሚለው። ከዛስ የሚቀጥለው ሳምንት ምን ነው የወጋ ቢረሳ የተወጋ አይረሳ አለን። በቃ ይሄ ትክክል አይደለም። ስለዚህ ይቅርታ ከመተው ጋር ነው የሚሰራው። ይቅርታን ከመተው ጋር ካልተጠቀማችሁበት ትርጉም የለውም፣ ትርጉም የለውም። ስለዚህ የበደላችሁ ሰዎች ይቅርታ ጠይቁ፣ ሂዱና ሰው የተበደላችሁ ደግሞ ይቅር በሉ። ስለማታውቅ እኮ የእኔ በደል ብሎኛል አንድ ሰውዬ። 26 ዓመት ይኸው ቁጭ እንዳለ ነው እዚህ ውስጥ አለ ሰውዬው። ምኑ ስለው 26 ዓመት ሚዜ ተባብለን ተነጋግረን ከጨረስን በኋላ የዕለት ዕለት እኮ ነው የቀረው። 26 ዓመት ተሸክሞታል ሚዜ የነበረው ሰውዬ። እግዚአብሔር ያሳይ። አሁን አንዳንድ ሰው ይዟል። በቃ እኔ አሁን ይሰማኛል እንደሱ ብዙ ሰው አለ በቃ ይዟል። አያሸልማችሁም እኮ እሱ። ልቀቁ እስቲ ለቃለሁ በሉ። አዎ ይቅር በሉ። የበደላችሁ ትልልቅ ሰዎች የበደላችሁትን ትንንሽ የምትሉትን ሰው ይቅር በሉ። የምትመሩ ሰዎች የምትመሯቸውን ሰዎች ይቅርታ ጠይቁ። ይቅርታ ይጠየቃል። ትልቅ ሰው ይቅርታ ይጠይቃል። እኔ ልጆቼን ይቅርታ ጠይቃለሁ። ትንንሾቹን ይቅርታ ጠይቃለሁ። ትልልቆቹን ይቅርታ ጠይቃለሁ። እንዳጠፋው ካሰብኩ፣ አንዳንድ ሰው እንዳጠፋው ከተሰማው ይቅርታ ጠይቃለሁ። ይቅርታ በጣም ጥሩ ነው። አሁን ላለንበት ሁኔታ መውጣት የምትፈልጉ ከሆነ ከነ ችግራችን መውጣት በጣም ይከብደናል። ስለዚህ ችግሩን መፍታት የምንጀምረው ከራሳችን ውስጥ ነገርኳችሁ። ይሄን አደረጋችሁ ማለት ተአምር መስራት ትጀምራላችሁ። ከዛሬ ማታ ጀምሮ በህይወታችሁ ተአምር መሆን ይጀምራል። ተአምር መሆን ይጀምራል። ለምን? እዚህ ውስጥ ያለው ሰው ሁሉ የእግዚአብሔር ስራ ነው። እግዚአብሔር ደግሞ የሰራው ሰው የሚሰራለት እንደዚህ ነው። ይቅር የማትሉ ከሆነ ይቅርታ የላችሁ። የማትለቁ ከሆነ አይለቀቅላችሁ። ማስተዋል ይለቀቅልናል ስንለቅ፣ ፋይናንስ ይለቀቃል ስንለቅ፣ በረከታችን ይለቀቃል ስንለቅ፣ ፈውሳችን ይለቀቃል ስንለቅ። አሁን ይሄ የት ሄደን እንስማው? ቤተ እምነት ስንሄድ ቤተ እምነት ፖለቲካ ወርሶታል።
ቤተ እምነት ስትሄድ ከእንትና ጋር አብረህ እንዳትውል ምናምን ነው የሚሉ ነገር ነው። ብዙ ብዙ ቦታ ያለው የሆነ ብሽሽቅ ነገር ነው ያለው። እኔ ምን ላርግ? ቤተ እምነቱን ይዤላችሁ መጣሁ። ይቅር በሉ፣ ይቅር በሉ። ስለዚህ ያዘናችሁ ሰዎች፣ በሰዎች የተቀየማችሁ ሰዎች፣ ላራክሰው ፈልጌ አይደለም ህመማችሁ፣ ጤና ላረጋችሁ ነው ማወራው። ምንም ጥያቄ የለውም። Forgive ከ forget ጋር ነው የሚሰራው። በቃ ይቅር ብያለሁ ብሎ ነገር ይዞ አይደለም። ይሄንን ስል እኔ አንድ ማስታውሰው ሰው አለ። ድሮ አብሮን ይጸልይ ነበር፣ የዛሬ 26 ዓመት ምናምን። እኛ ምን ጸልይ ችስቶ ስለነበር ልጁ አብሮን የሚጸልይ ልጅ ጫማው በጣም ይሸታል። ጫማው ሳይሆን እግሩ ነው የሚሸተው፣ ይቅርታ። እና በጣም እንቸገር ስለነበረ እኛ መካከል ደግሞ ደህና ኑሮ ያላት ልጅ፣ የዛኔ ጥሩ ገንዘብ የምታገኝ ልጅ፣ እኔ ጫማ ገዛትላታለሁ አለች። ደስ አለን ሁላችን። ግዢለት አልናት። ጫማ ከካልሲ ጋር ገዝታ ይዛለት መጣች። ደስ አለን፣ ተገላገልን። እኛ አፍንጫችን ነፃ ሊወጣ ነዋ። ስለዚህ ደስ አለን። የተገዛለት ጫማ ተሰጠው። ሄደ፣ ተጣጠበ። ውዱ እንደሚያደርግ በደንብ ተጣጠበና አርጎት እንዲህ እንዲህ እያለ መጣችሁ። እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ፣ thank you ምናምን አላደራረቀ። ገብተን ጸሎት ሲጀመር አሁንም ይሸታል። እዛ ሁላችንም እየጸለይን በስመ አብ ወወልድ ኢየሱስ የሰውዬ አውራ ጣቱ ሞቶ ነው ወይስ ምንድን ስንባባል፣ ይኸውልሽ ከፋይ ከፋይ እኮ አፍ አለው። ከፋይ ከፋይ አንተ ሳትታጠብ ነው እንዲያደርገው አለች። ኧረ እግዚአብሔርን ታጥቤያለሁ አለ። እና ካልሲውን አልቀየርከውም ሲባል በእውነት ቀይሬዋለሁ አለ። ታዲያ ምንድን ነው የሚሸተው ሲባል ይሄን ግን ለቅያሪ ይዤዋለሁ አለ። አጣጥቦ እግዚአብሔር ያሳይ። ካልሲውን በካልሲ ከቶ ከታች እዚህ ጋር አምጥቶልናል። ለዚህ ነው በፍጥነት የደረሰ። ግማታም ሲያስጠላ የተባለው እንደዚህ። ይኸውላችሁ በደንብ ስሙኝ። ይሄን የነገርኳችሁ ይቅርታን ከመተው ጋር ካልተጠቀማችሁ ምን ማለት መሰላችሁ? ተጣጥባችሁ ካልሲውን እዚህ ውስጥ ይዞ መሄድ። ለሰው ታይታ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ እያል ካልሲ እዚህ ውስጥ የምትወጣ መቆነሱ አይቀርም መልሶ። አሁን ለእርቅ በጣም ፈተና የሆነብን አስቀምጠን ቁጭ ስናደርገ ምን ነው የባለፈው ወር ይረሳል እንዴ? እሱ ቢረሳ ካልሲው ማለት ነው። ስለዚህ ዛሬ ቁፋሮ እናደርግና ካልሲ ቀብረን ነው የምንሄደው። ለምን መሰላችሁ? ለምን መሰላችሁ? በደንብ ስሙኝ። ትናንትናን መቀየር የሚችል ኃይል ያለው ሰው እዚህ ቤት የለም። ትናንትና ተበድለንም በደልንም፣ ወደቅንም ተነሳንም፣ ተሳሳትንም አበጀንም ትናንትናን መቀየር የሚችል ኃይል ያለው ሰው የለም። እውቀት ያለው ሰው የለም። ትናንትና ምንም ልናደርገው አንችልም። ትናንትናን የምናደርገው ለመማሪያነት ብቻ ነው የምንጠቀመው። ከትናንትና ውድቀት፣ ከትናንትና ልማት፣ ከትናንትና ኪሳራ ትምህርት ብቻ ነው የምንወስደው። ስለ ነገ ነገን ተስፋ ነው የምናደርገው። ዛሬን እንሰራበታለን። ዛሬን የምናደርገው እናደርግበታለን። ማቀፍ ያለባችሁ ሰዎች ሂዱና አቀፉ። አልጋ የለያችሁ ሰዎች፣ አልጋ የለያችሁ ቁጭ ብላችሁ መልአኩ መጥቶ ሊያቀላቅል ነው። የምሬ ነው። ልጆች እያሳቀቃችሁ ያላችሁ ሰዎች፣ ተዘጋግታችሁ ignore ግጭት አድርጋችሁ ሶፋ ላይ ጋቢ ይዛችሁ የምትተኙ ሰዎች ተዉ። ለዚህ የሚመጣ መልአክ የለም። ይሄው ቸሬ ልኮላችኋል። የምሬን ነው የምልህ። በቃ አዎ፣ ለዚህ የሚመጣ የለም። ለተጣሉ ሰዎች የሚመደብ መልአክ የለም፣ የለም። በቃ ትናንትና መቀየር አይችልም። ትናንትን ከጎተታችሁ ዛሬን ታጣላችሁ። እኔ ዛሬ ባለቀ ሰዓት መጥቼ ዛሬ እናትርፈው እያልኩ ምሽቱን እናትርፈው። በምን እናትርፈው? ትናንትናን ረስተን ነው ትተን ነው ነገን ተስፋ አድርገን ዛሬ ላይ ትክክለኛ ነገር አድርገን እንሻገር። አዎ እንደ ቄስ ልመርቃችሁ፣ ግድ የላችሁ። በቃ ለውጥ ይሁንላችሁ። ለውጥ የምትፈልጉ ከሆነ ነገ ካልሲውን ጣሉት። ለውጥ የምትፈልጉ ከሆነ ትናንትን እንደማትቀይሩት እወቁ። ነገንም ምንም ልታደርጉት አትችሉም። ነገ የሚባል ቀን የለም። ከመጣ ነው የምንኖረው። ያለን ዛሬ ነው። ዛሬ የተጣላችሁ ሰዎች ታረቁ። ዛሬ የተበዳደላችሁ ሰዎች ይቅር ተባባሉ። ከዛ ተዉት፣ ድጋሚ አታንሱት። ሁልጊዜ የሆነ ነገር በተነሳ ቁጥር የህዳሩ ይረሳል እንዴ? የ2000 2001 ሮብ ቀን ከሰዓት በኋላ እና እንደውም አንዳንድ ሰው ይኸውልህ እግዚአብሔር ሊያስረሳው ራሱ ሲመጣ እንዳይረሳው diary ያለው Pink color diary ባለ ቁልፉ ቆልፎ ቁም ሳጥን፣ ስለ እግዚአብሔር ይዤሻለሁ፣ ይሄን diary አውጪና አቃጢ። ምንም አይጠቅምሽ፣ ነገረ ፈጅ ነው የሚያደርግሽ። በቃ እንዲሁ በሽተኛነታችሁን ይዞ diary ለእሷ ለዚህ ነው የሚጠቅማችሁ ለነገር። አንዳንድ ሰው folder አለው ሰርቶ flash አለው፣ በ flash ቀዳዳ ባል አንገቱ ላይ አድርጎት ቦርሳ ውስጥ memory ሁሉ አለው። ምንድን ነው የፈለግከው? እግዚአብሔር ሊያስረሳ ራሱ ሲመጣ አንተ አትረሳውም፣ በቦርሳ ይዘዋል። አረ ልጄ ይሄንን ነገር ላውጣል ብሎ ሲመጣ አንተ ቆልፈህበታል፣ ይዘዋል። እንዳይረሳ ማስታወሻ ደግሞ አለ። ማታ ማታ ልተኛ ስትል አንተማ ገና ሰውዬ ተኝቷል እኮ ሰውየው። አውጡና አቃጥሉ። ኢትዮጵያን መከራ ውስጥ የከተታት አንዳንድ በሽተኛ ሰዎች የጻፉት diary ነው። የጻፉት diary ለሀገር የማይጠቅም diary፣ ለሀገር የማይጠቅም ገሎሃል፣ ቆርጦሃል፣ ፈልጦሃል ብለው የጻፉት ነገር ዛሬ እንዳንኖር ከለከለን። ካልሲ ሆኑ ይኸው ጥንባቱ ሀገር እያጠፋ። ስለዚህ ልመርቃችሁ፣ አምላኬ በመተው ይባርካችሁ። ምን ሆኜ ነው ይሄን ያዝኩት? እስክ ነውር ነው የያዛችሁት። ሰው እንዴት እዚህ ውስጥ አጣጥፎ ካልሲ ይዛል? ህይወትን ያበላሸበትን፣ ትናንትናን ያበላሸበትን፣ ማህበራዊ ኑሮን ያበላሸበትን፣ ትዳሩን ያበላሸበትን፣ የትናንትና ቁስል የሆነበትን ነገር እንዴት እዚህ ውስጥ ይዞ ይሄዳል? ምን ይሸጣል ብለው ነው? ግድ የላችሁም፣ ተዉ። እንደ ወንድም ልምከራችሁ፣ የአገሬ ልጆች፣ እንደ ወንድም ልምከራችሁ፣ አንድ ጥሪ እንዳለበት ኃላፊነት እንደሚሰማው አባት ልምከራችሁ፣ ተዉ። Forgive ጥሩ ነው። እናት ልጇን፣ ልጅ ወላጁን፣ ወንድም እህቱን፣ ባል ሚስቱን፣ ሚስት ባሏን ይቅርታ ጠይቁ። ከዛስ በኋላ ድጋሚ አታንሱት። ሌላ ግጭት ነገ አለላችሁ፣ በሱ ላይ ትነጋገራላችሁ። ግጭት አልባ ኑሮ መቼም አትኖሩ አይደል? ስለዚህ በመተው ተባረኩ። እስቲ እተዋለሁ የሚል ሰው ያጨብጭብ ለራሱ። እኔ ያልበላችሁ ላክ አልመጣሁም። ሰራተኛ ነኝ እኔ። ሰው ምን እንደሚያስፈልገው አውቃለሁ። የራበው ሰው አውቃለሁ። የጠማው ሰው አውቃለሁ። የታረዘ ሰው አውቃለሁ። የደበረው ሰው አውቃለሁ። የበረደው ሰው አውቃለሁ። አታውቁም እናንተ? የበረደው ሰው እንዴት ነው የሚያደርገው? ሲል በርዶት ነው፣ በርዶት ነው። ትደርብለታለህ። የራበው ሰው ጥልግ ጥውልግ ብሎ ስሙን ስትጠራ እኔ ነው ይልሃል። ታውቃለህ። ልክ እንደዚህ ነው። ታውቃለህ። እያንዳንዱን ነገር ማወቅ። አሁን ኢትዮጵያ፣ አሁን እናንተ የሀገሬ ልጆች፣ አሁን አዲስ አበባ ዙሪያ የምትኖሩ ኮሪደርን የምታውቁ ሰዎች፣ አሁን ለእናንተ ሌላ ምን ልንገራችሁ? ተዉ፣ ይቅር በሉ፣ ይቅር እንድትባሉ። በመጨረሻ አንድ ነገር ልንገራችሁ። በመጨረሻ ለዚህኛው አሁን ከምርቃቱ ጋር በተያያዘ ማለት ነው። በብሔር ማሰብ አቁሙ። ብቻችሁን ብሔር ብሔረሰብ የሆናችሁ ሰዎች የእውነት ፈተና እኮ ነው። አሁን ሰው እንደ ሰው communicate ማድረግ እንደማንችል ታውቃላችሁ። አሁን ስታወራው ብሔሩን ነው የሚሆነው ሰውዬው ብሔር የሆነ። በብሔር አታስቡ። አንዳንድ ሰው በሃይማኖት ነው የሚያስበው። ሃይማኖት ነው ብቻውን ሃይማኖት ነው። በቃ የሆነ መስጊድ ይሆናል፣ ቤተክርስቲያን ይሆናል፣ የሆነ አዳራሽ church ነገር ብቻ ብቻውን አይደለም፣ ሃይማኖት ይሆናል። በሃይማኖት አታስቡ፣ በጾታ አታስቡ፣ አታስቡ። የሰው ዘር አንድ ነው። ሺህ ዘር የለም። ብሔር ብሔረሰብ አለ፣ አዎ፣ ሰው ግን አንድ ነው። በጾታ እንለያያለን፣ በተፈጥሮ አንድ ነን፣ ሰዎች ነን። ሰው አለ እዚህ ቤት? ሰው አለ? አዎ። ስለዚህ ስታስቡ በብሔር ማሰብ አቁሙ፣ በሃይማኖት ማሰብ አቁሙ፣ በጾታ ማሰብ አቁሙ። እሷ ሴት ናት እሱ ወንድ ነው ማለት አቁሙ። እንደ ሰው አስቡ። ሴቶችን ወንዶች ስታገኙ፣ ወንዶችን ሴቶች ስታዋሩ እንደ ሰው አውሩ። ወንድና ሴት ሲገናኝ ዝሙት አይደለም። ብዙ ሰው ወንድና ሴት ሲያወራ አልጋ ነው መሀል ላይ ያለው፣ ምንም ሌላ ነገር አይ። እንደ ሰው አውሩ። ሴት ሰው ናት፣ ወንድ ሰው ነው። ወንድና ሴት ሰላም ስትባባሉ ዝም ብላችሁ ልባችሁ ደቅ ደቅ አይበል። እንደ ሰው አውሩ። ቁም ነገር ነው ማውራላችሁ። እንደ ሰው አውሩ። ገና እንዴት ነህ ስትለው ልብ ድብ ድብ የምትል ከሆነ አለ። በቃ ለ hi አይመች፣ ለ bye አይመች። አንዳንድ ሰው hi ም bye ም አይሆነውም፣ ያተኩሰዋል ወዲያው። እንደ ሰው ተነጋገሩ። ስለዚህ ወንዶች ሴቶችን ሰላም ስትሉ ከሰው ጋር ነው communicate የምታደርጉት። ወንድ ሰው ነው፣ ሴት ሰው ነው። ወንድ ሴትን ሲያይ ሴት ዝሙት አይደለችም፣ ሴት ሴክስ አይደለችም፣ ሰው ነው። ስለዚህ እንደ ሰው አስቡ። በብሔር ማሰብ አቁሙ። በሃይማኖት ማሰብ አቁሙ። የእኛ እምነት ነው። ወዲያው ነው አጥር ሰርቶ ቁጭ ይላል። እንደ ሰው እንዳንኖር የከለከለን አሁን እኮ ሀሳብ ነው። በመንጋ ማሰብ አቁሙ። ሰው ሁሉ ተቀብሎታል፣ ተቀብሎ አዎ እንቀበለዋለን፣ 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 እንቀበለዋለን። ሰው ሁሉ አልተቀበለውም፣ አዎ አንቀበለውም፣ አንቀበለውም። ይሄ ምን ይባላል? በመንጋ ማሰብ ይባላል። መንጋ አትሁኑ። ሰው ሁሉ ምንም ነገር አይጠይቅም ሰው ለመቃወም። ተቃወሙት እንዲያው ይውደም ነው የሚለው አብሮ በቃ ያፋፍማል። ምን እንደሚባል ሳያውቅ አላያችሁም? አንዳንድ እንዲህ social media ላይ ይቻሉ አንዱ ሲያጨበጭብ ሁሉም ያጨበጭባል። ለምንድን ነው የምታጨበጭቡት? ከማጨብጨብ ለምንድን ነው የማጨበጭበው? አሜን በስትባል ለምንድን ነው አሜን የምለው? አንዳንድ ሰው እኮ የሬሳ ሳጥን ተገዝቶልሃል ሲባል ሁሉ አሜን ይላል። ሟች አሜን። እንደሱ አይደለም። ስሙ በደንብ በራሳችሁ አስቡ። ስለዚህ ምንም ነገር ከማለታችሁ በፊት፣ ከማድረጋችሁ በፊት፣ ከማሰባችሁ በፊት እንደ ሰው የሁላችሁ ሰው የሚባለው ፍጡር በጣም ክቡር ፍጡር፣ እግዚአብሔር ይህንን ትልቅ ዓለም ይህንን universe ፈጥሮ ይህንን በጣም አስደማሚ ይኸው ሳይንስ ሲፈላሰፍ ሲመራመር እስካሁን ያልደረሰበት በጣም ጥልቅ ውስብስብ ድንቅ ረቂቅ ዓለምን ፈጥሮ የሰጠው ለሰው ነው። ሰው ማለት በጣም የከበረ ነው። ስለዚህ እቺ ሀገር በጣም የሚያስፈልጋት ነገር ሰው ነው። እኔ አሁን ስሄድ መንገድ ላይ አያለሁ። በሁለት እግር የሚሄድ ጅብ አያለሁ። የምሬ ድኩላ አያለሁ። ዝም ብሎ ነብር ነገር አያለሁ። አህያም አያለሁ። በሁለት እግር የሚሄድ አያለሁ አያለሁ። እንደዚህ ሲሄድ አያለሁ። የሰው እንትን ያለው ግን አህያ ነው። አህያ ነው መሀል ሜዳ ላይ ቆሞ የሚሸነው አላያችሁ? ቆሞ የሚደረግና የማይደረግ ነገር እንዴት ነው ማለት ይሄን ድንቁርና ራሱ ሌላ ዩኒቨርሲቲ የሚፈልግ እኮ ነው። ማለት ከየት አምጥተውት በምን ጭንቅላት ነው ሰው አሁን ይሄን ያደርጋል የሚባል? እና የሰው ጠኔ ይታየኛል። ሰው ሁኑ። እውነቴን ነው የምላችሁ፣ ሀገሬ የሰው ረሃብ ነው ያለባት። ግርም እንል እኛ ሰዎች ነን። ማሰብ እንችላለን፣ ማሰላሰል እንችላለን፣ መወሰን እንችላለን። ፈቃድ ተሰጥቶናል። የሆነ ሰው remote ይዞ ድር ድር የሚያደርገን እኛ እኔ እንደሱ አይደለሁም። ሰው ሁሉ የተቀበለውን የምንቀበል፣ ሰው ሁሉ የጣለውን የምንጥል ሰዎች አለ። መጠየቅ አለብን። ለምንድን ነው የምቃወመው ይሄን ሰውዬ? ሰው ሁሉ ተቃውሞታል። አንተ ለምን ተቃውሞ እንዴ? ሰው ሁሉ ታዲያ ተቃውሞት አይደለ? ለምንድን ነው ይሄን የምታደርጊው እንዴ? እኔ ብቻ ነኝ እንዴ? ሰው ሁሉ እኮ አይደል? ይሄ እኮ ነው ያለው። ለምንድን ነው የምታደርጊው? ሰው ሁሉ እኔ እንዴ ሁሉም ነው። ይሄ ምን ማለት መሰላችሁ? በቃ በግ መሆን ነው። የበግ IQ ታውቃላችኋል? 0.0000 ምናምን ነው አሉ። ምንም የበግ እንደዚህ ነው። ግር ብሎ ሲሄድ አንዱ ዘሎ ከገባ አብረው ነው ግር ብሎ የሚገቡ። በግ ለምን ገባ ወደቀ ተሰበረ አትልም። ድር ተያይዞ። እንደ ሰው አስቡ፣ እንደ ሰው ተናገሩ፣ እንደ ሰው ኑሩ። የኔ መጽሐፍ ቅዱስን ሳጠና ንጉሥ ዳዊት በጣም የሚታወቀው ንጉሥ መሞቻው ላይ ታውቃላችሁ፣ ከበግ ጥበቃ ተነስቶ እስራኤልን የመራ በጣም ትልቅ ንጉሥ ነው። የነገስታት ሁሉ ምሳሌ ነው። በዳዊት መንገድ አልሄድክም እየተባለ ንጉሥ የሚወድቀው በጣም ትልቅ ንጉሥ ነው። ገናና ነው። ገናና ነው። በጣም ትልቅ የተከበረ ነው። በአዲስ ኪዳን ላይ እንኳን ትልቅ ቦታ ያለው ነው። የአዲስ ኪዳኑ ለመምጣቱ እሱ ሰውዬ ሲሞት መጨረሻ ማመሻሻው ላይ፣ እድሜው ማመሻሻ ላይ፣ እርጅናው አልቆ የመጨረሻው ሰዓት ላይ ልጁ ሰለሞንን በትረ መንግስቱን ሊሰጠው ሲል አንድ ምክር መከረው። ምን ብሎ መከረው መሰላችሁ? ጠራውና እኔ የምድርን መንገድ ሄጃለሁ፣ ጨርሻለሁ። እኔ ያው ወደ ጉድጓድ ነው የምገባው፣ already ጨርሻለሁ። ይሄ ከባድ ኑዛዜ እኮ። ምን ሊነግረኝ ነው? ጋሻ መሬት ሊሰጠኝ ነው?
ምን ሊለኝ ነው? አፋፉን ሲያየው ልጄ ሰለሞን ወይ በርታ፣ ሰው ሁን አለው። ሰው ምን ማለት ፈልጎ ነው ዳዊት ስትሉኝ ታውቃላችሁ፣ ዳዊት ልጄ ሰለሞን በርታና ምን ሁን። አይገርምም? ሰው መሆን ራሱ መበርታት ይፈልጋል። ካልበረታችሁ ሰው አትሆኑ። በሁለት እግር የሚሄድ ዶሮ ትሆናለህ። የሆነ አይጥ፣ የእምነቴን የምልህ ሸለሊት ብቻ የማትሆነው ነገር ጠይቀኝ እስቲ። ምንድን ነው ተግባር? ምንድን ነው እሱ ነገር? ከምን ጋር ነው የሚያያዘው? በቃ የእሱ ነው ማለት ነው። ሸረሪት ትሆናለህ። ዝም ብለህ የምታደራድር። ይኸውልህ ካልበረታህ አውሬ ሆነ የመጨረስ እድልህ ሰፊ ነው። መጽሐፍ ሲናገር ክቡሩ ሰው እንደ እንስሳ ሆነ ይላል። በርቱና ሰው ሁኑ። ለምንድን ነው ዳዊት እንደዚህ ያልከው? እኔ ቤት ውስጥ እህትና ሚስት የማይለይ ባለጌ ልጅ ወልጄ ያለው አምኖን የሚባል እህቱን የደፈረ፣ wow! የገዛ እህቱን ልትጠይቀው መታ ልታስታምመው የመጣችውን እህቱን ደፍሮ ድንግልናዋን ወስዶ ያዋረደ ልጅ አለው ዳዊት። አባቱ አልጋ ላይ የወጣ ልጅ አለው ዳዊት፣ አቤሴሎም የሚባል። ወንድሙን በሰይፍ የሚገድል ልጅ አለው ዳዊት። ቤቱ የሞላው በአራዊት ነው። ሰለሞን ልጄ በርታና ሰው ሁን። እህትና ሚስት የምትለይ ሁን። ወንድምና ቤተሰብ የምትለይ ሁን። ሀገርህን በደንብ የምታገለግል ሰው ካልሆንክ አትጠቅምም ማለት ነው። ሰው ካልሆናችሁ ሀብታም ብትሆኑ አትጠቅሙም። እዚህ ሀገር በጣም ብዙ ምስኪን ሰዎች አሉ፣ ብር ብቻ ነው ያላቸው። ኩሊ ሰዎች አላያችሁ? የብር ኩሊ ኩሊ ናቸው። በቃ ሲጠሩት እነሱ አፍ ላይ ቀላል ነው። 20 ሚሊዮን ሲሉት ቀላል በቃ ግን ሰው አይደሉ። ዝም ብለህ ስታየው ሰው አይደለም፣ ሰው አይደለም። በርትታችሁ ሰው ሆናችሁ ስትኖሩ ኃይለኛ የሆኑ ሶስት fight ኦች ልንገራችሁ። ሰው ሆናችሁ ስትኖሩ ባለራዕይ ናችሁ ማለት። ሰው ስትሆኑ ነግሬያችኋለሁ ከዚህ በፊት ገንዘብ የሚባል ራዕይ የለም ታውቃላችሁ። የአንዳንድ ሰው ራዕይ ምንድን ነው? ሀብታም መሆን ይላል። ሀብታም የሚባል ራዕይ የለም በነገራችን ላይ እሺ። ብር ራዕይ ሆኖ አያውቅም፣ ወደፊትም አይሆንም። ብዙ ገንዘብ ብዙ ገንዘብ ራዕይ አይሆንም። ለራዕይ ማስፈጸሚያ መሳሪያ ሊሆን ይችላል እንጂ። ስለዚህ ይሄንን ይዛችሁ ህልም ኖሯችሁ በስነ ስርዓት ምድር ላይ ኖሬ አልፋለሁ ብላችሁ ስትንቀሳቀሱ የሚገጥማችሁ ሰው ሆናችሁ ለመኖር የተሰጣችሁን በአምላክ የተሰጣችሁን ሰውነት ተቀብላችሁ ወደፊት ልትሄዱ ስትሉ በጣም የሚቸግራችሁን ነገር ልንገራችሁ። አንደኛ በጣም ብዙ ነገር እንዳልነበረ ይሆንባችኋል። ዘመን ይቆምባችኋል። ለእናንተ ዘመኑ ይቆማል። እንዳሰባችሁት ፍጥነት የሌለው ነገር ውስጥ ልትገቡ ትችላላችሁ። ነገሮች ይቆማሉ። በዙሪያችሁ የተጀመሩ ነገሮች ይቆማሉ። ያሰባችሁትን ነገር ለማድረግ አቅም ታጣላችሁ። ብዙ የተዘጋጉ ነገሮች ሊገጥሟችሁ ይችላሉ። ሰው ሆናችሁ የሰው ተግባር እየፈጸማችሁ ተጽዕኖ ፈጥራችሁ ማድረግ የምትፈልጉትን ለማድረግ ስትነሱ ቁጥር አንድ መዘግየት ይከሰትባችኋል። ለምን ካላችሁ ሰዓት አይሰጣችሁም። ሰዓቱ ነገርን ሁሉ በጊዜ ውብ አድርጎ የሚሰራው አምላክ ሰዓቱን ለማንም አይሰጥም። ሺህ ጊዜ ብትማሩ ብትመራመሩ ሰዓቱን አይሰጣችሁ። በጊዜ አምጥቷችኋል። በጊዜ ነው የምትወጡት። የምትሰሩትን ነገር መቼ እንደምትሰሩ ያውቅ። በጊዜው ይላል መጽሐፍ፣ ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። በጊዜው የፈለገ የተማረች የተመራመረች የቸኮለች ሴት ብትሆን ዛሬ ጸንሳ የሚቀጥለው ሳምንት በቃ ልውለደው ምናምን ትችላለች? ይቻላል? ምን መጠበቅ አለባት? ጊዜ፣ time። አንዱ ፈተና ሰው ሆናችሁ ልትኖሩ ስትፈልጉ እናንተ እንደምትፈልጉት ነገሮች አይፈጥኑም። ይህን ጊዜ give up ልታደርጉ ትችላላችሁ። ለምን? እናንተ የያዛችሁትን ጽፋችሁ የመጣችሁትን አምላክ የሚፈርምበት ስለሚመስላችሁ አይደለም። አምላክ የጻፈላችሁን የሰራላችሁን ለመፈጸም ነው ያላችሁት። ከእሱ ጋር ሀሳባችሁ ሲገናኝ ነው ነገሮች ሕያው የሚሆኑት። ስለዚህ ያሰባችሁትን አስባችሁ ሰው ሆናችሁ ህልማችሁን ለመኖር ስትንቀሳቀሱ ቁጥር አንድ ጊዜ በጣም አስቸጋሪ ይሆንባችኋል። መዘግየት ሲከሰት ደግሞ በጣም ሁሉም እናንተን መካሪ ይሆናል። ተው ብዬ ነበር ትባላላችሁ። ተው ብዬ ነበር፣ ይቅርብሽ ብዬ ነበር አላልኩም ይሉሻል። እናትሽ ይመጡ ትያለሽ፣ እንደማይሆን አልነገርኩም ይለዋል። እውነት የጀመርከው ትክክል፣ ያሰብከው ትክክል፣ ያወቅከው ነገር ትክክል፣ የያዝከው ትክክል ሆኖ ከአምላክ እንደተቀበልከው vision እንደሆነ እያወቅከው pause ያደርጋል። ብዙ ነገር Pause ሲያደርግ ምን እናርግ? አይዞህ። Pause ሲያደርግ ምን እናርግ? አትፍራ። አይዟችሁ፣ አትፍሩ። የመንገዱ ጠባይ ነው። እንደዚህ ሆናችሁ pause ያደረገ ነገር በዙሪያችሁ ያላችሁ ሰዎች አይዞህ፣ አይዞህ። እንደዛ ሆነ ማለት ነገሩ ቀረ ማለት አይደለም፣ አይደለም። ልጁ እዚህ ውስጥ ተጸንሷል፣ እርጉዝ ነሽ ከተባለች በኋላ 9 ወሩ ይጠበቃል። ጊዜውን ጠብቆ የታሰበው መሆኑ አይቀርም። ሁለተኛ በጣም የሚያስቸግራችሁ ነገር ልንገራችሁ። በጣም የሚቀርቧችሁ የኔ የምትሏቸው ሰዎች ተስፋ ሊያስቆርጧችሁ ሆን ብለው አይደለም፣ ሳያውቁት መጥተው ይመክሯችኋል። ይቅርብህ ይሏችኋል። ተው በቃ ተመለስ፣ ሌላ ነገር አድርግ ይሏችኋል። በ evidence ይመክሯችኋል። ይሄው እንትናም ጀምሮ ተቋረጠ እኮ፣ እንትናም ጀምሮ አልሆነለትም፣ አልተሳካለትም እኮ ይሏችኋል። ይሄን ጊዜ ምን እናርግ? አይዞህ፣ አትፍራ፣ አይዞሽ፣ አይዞሽ፣ አይዞሽ። በቃ አይሆንም፣ የማይሆን ነገር በማስረጃ በመረጃ። ለዚህ እንደው መጽሐፍ ቅዱስ መጥቀስ ይቻላል። ማነው ኢያሪቆስ የሚባል ሰውዬ ልጁ ሞታበት ተስፋ አድርጎ ናና እጅህን ጫንባት ብሎ ኢያሪቆስ ልጁ ሞታበት፣ ልጁ ሞታበት፣ ለልጁ ነው ኢየሱስን ይዞ እየሄደ ያለው። ይዞ እየሄደ እያለ መንገድ ላይ ያቺ 12 ዓመት ደም የሚፈሳት ሴትዮ ነክታ ኢየሱስን አስቆመችው። Pause አደረገ። ሰውየው ቸኩሏል። ማን የነካኝ ነው ይላል ኢየሱስ እኮ። ሰውየውን ዝም ብለህ አስበው፣ አልተጻፈም። እንዲህ ኧረ ምን ማን ነካኝ ትላለህ? እንዲህ እንዲህ ነው የሚለው። ለዚህ ሰውዬ pause አድርጓል ህይወት። Pause ሲያደርግ በምክንያት ነው። እዚህ ጋር 12 ዓመት ጥያቄ እየፈታ ነው እሱ። ይኸውላችሁ ህይወታችሁ pause ያደረገ ሲመስላችሁ ያለ ስራ እንዳይመስላችሁ። ተአምር እየተሰራ ነው። ተአምር እየተሰራ ነው። አስገራሚ ተአምር እየተሰራ ነው። ከዛ ልፍ ብሎ እፈውሶ ምናምን መንገድ ሲጀምር የኢያሪቆስ ቤተሰቦች እዛ ቅድም ልጁን እየጠበቁለት የነበሩት መጥተው ልጅቷ ሞታለች፣ በቃ መምህሩን ይቅርታ ጠይቀው አሉት። ከዚህ በላይ ማስረጃ የለ። ሞታለች። አብሮት ያለው ጌታ እመን ብቻ እንጂ አትፍራ ይሉ። በቃ ዛሬ ይሄን መልእክት ውሰዱት። ምን ማለት መሰላችሁ? እመን ብቻ እንጂ አትፍራ ማለት እኮ እምነትን የሚፈትሽ ነገር አለ ማለት ነው። እንዳያምን የሚያደርገው ነገር ሰዎቹ ራሳቸውን የመጡት ያስቀመጣቸው ልጄን ጠብቁ ያላቸው፣ እንዲፈራ የሚያደርገው ነገር ሞታለች የሚል መርዶን የሰው። ስለዚህ በጣም የሚያስፈራ ነው ማለት ነው። አትፍራ የሚባል ሰው ምን የሚያደርግ ነገር አለ ማለት ነው። የሚያስፈራ ነገርም እንኳን ብታዩ አትፍሩ። ለምን ካላችሁ የፈጠራችሁ ሰማይና ምድርን የፈጠረ እግዚአብሔር። አዎ አዎ። Pause አረገ፣ ቆመ ህይወት። ከዛ ደግሞ መከሩት፣ ተመለስ ተው ሞቷል ብሎ መከሩት። ሶስተኛ ሳቁ ይላል። ብላቴናይቱ ሞታለች ተኝታለች እንጂ ሲባል የሚስቁ ሰዎች አሉ። በእናንተ ጉዳይ የሚያለቅሱ አሉ፣ የሚመክሯችሁ ሰዎች። ይኸውላችሁ ህይወትን ስጋት የሚያደርጉባችሁ ሰዎች ብዙ ናቸው። የገዛ እኔ ሰው ቤተሰብ ምናምን ተሰብስበው ቁጭ አድርጎ ለእኔ ብለው አልቅሰው ያውቃሉ። ተሰብስበው እኔ already ውስጤ ነቃቅሎ ሌላ ታሪክ ከቷል። እነሱ ያን የመሰለ ልጅ እንደው ቢቀርብህ እና አስብ፣ በአንተ ጉዳይ ሰው ተሰብስቦ ሲያለቅስ ማለት ነው። ከባድ አይደል? እህት ምናምን በስነ ስርዓት ኮሚቴ ተቀናጅተው ያክስት ልጅ ከቤሩት ከእንትን ምናምን እመጣለሁ ደርሳለሁ እኔም ችግር የለም ምናምን ተቀጣጥረው ምግብ አዘጋጅተው በስነ ስርዓት አንተን ይመክረዋል። በቃ ችግሩን በስነ ስርዓት እያለ አንቺ በደንብ ስቅሰቅ በይና አልቅሽ እሺ፣ እንደዚህ ካልተለቀሰማ አትሰማም እሷ ተብሎ አንተ vision ብለህ የምትሟሟትበት ነገር ላይ አልቅሰው ሊመልሱ ይመክራሉ። እያለቀሱ በዙሪያችሁ ችግሩን እያጎሉላችሁ፣ መከራውን እያጎሉላችሁ፣ ፍርሃት በሕይወታችሁ ውስጥ እንዲፈጠር የሚያደርግ ሁኔታ ውስጥ ያላችሁ ሰዎች አይዟችሁ፣ አይዟችሁ፣ አይዟችሁ። ለምን መሰላችሁ? አምላካችሁ ግራ አልገባውም። ቤተሰብ ግራ ገብቶት ሊሆን ይችላል። መንግስት ግራ ገብቶት ሊሆን ይችላል። ባሎቻችሁ ግራ ገብቷቸው ሊሆን ይችላል። ሚስት ግራ ገብቶት፣ አብሮ ሰራተኛ ግራ ገብቶት ሊሆን ይችላል። አምላክ ግራ ገብቶት አያውቅም፣ አያውቅም፣ አያውቅም። ስለዚህ ምንድን ነው የምትነግረን ቸሬ? እምነግራችሁ ህልም ይዛችሁ ሰው ሆናችሁ ወደፊት ለሀገራችሁም ለምድራችሁም ለቤተሰባችሁም ለምትኖሩበት ምድር በረከት ለመሆን ሰው ሆናችሁ እንደ ሰው የተቀበላችሁትን መክሊት ይዛችሁ ስትወጡ በህይወታችሁ ላይ መዘግየት ይፈጠራል። አይዟችሁ። በህይወታችሁ ላይ ፍርሃት ይፈጠራል። አትፍሩ። በህይወታችሁ ላይ የማይመስል ነገር ይገጥማችኋል። አይዟችሁ። ለቅሶ ሊገጥማችሁ ይችላል። ከለቅሶ በላይ ነው እግዚአብሔር። አይዟችሁ፣ አይዟችሁ።
ምክንያቱም ምድር ገና አሁን አይደለም ኑሮ የተጀመረባት brother፣ በጣም ብዙ ሰው ኖሮባታል። አንዳንድ ሰው በጣም ነው የሚፈራው መሬት ላይ። ቆይ ምንድን ነው የፈለጋችሁት? ምንድን ነው የፈለጋችሁት? እዚህ ሀገር ይኸውልህ ጤፍ በግ በስሙ በ5 ብር የበሉ ሰዎች የኖሩባት ሀገር ናት። ይኸው በ20,000 ብርም እየተበላባት እየተኖረባት። ምንድን ነው ቆይ የሚያሳቅቃችሁ? ቆይ ምንድን ነው የፈለጋችሁት? የራሳችሁ ኑሮ እንዳላችሁ የራሳችሁ ሞት አላችሁ። አትጣደፉ፣ አትጣደፉ። ቀብር ስትሄዱ የሆነ ቀን ተራ እንደሚደርሳችሁ አስባችሁ ተመለሱ። እሺ በሉኛ። አዎ እሺ በቃ። ለቅሶ ስትደርሱ የሆነ ቀን የእናንተ ለቅሶ ላይ ሰው ካርታ እንደሚጫወት አስቡ። አስቡ። ወለደ እኔ ነው ምናምን የሚሉ ሰዎች ይኖራሉ። እና ሰው ሲሞት ምን አድርጎ ነው ምናምን አትበሉ። ሰው የሚሞተው ምንም ሳያደርግ ነው። መሞት ስላለበት ይሞታል። እና ታዲያ እዚሁ ምን ጤም መሬት እየነካ ልትኖር ነው እንዴ? ትሄዳላችሁ። እሺ በመጨረሻችን ልንገራችሁና ጨርሳለሁ። እንዴት ነው የምትሄዱት ነው። ሰው በሁለት መንገድ ነው የሚሄደው። ይሄንን ምሳሌ ከዚህ በፊት ነግሬያችሁ ከሆነ ብደግመውም ችግር የለም። እኔ በደርግ ጊዜ ነበርኩ። እስቲ የነበራችሁ okay፣ KG ነው እንዴ የመጣሁት? ህዝቤ እንደዚህ እጇን አወጣች። አሁን አንቺ አልነበርሽ። አንቺ እንደውም በኃይለ ሥላሴ ጊዜ ሁሉ በደርግ ጊዜ ይኸውላችሁ፣ በደርግ ጊዜ በሁለት መንገድ ነው የሚዘመተው። አንደኛው ዘመቻ ወዶ ዘማች ይባላል። ወዶ የሚዘምት ሄዶ ተመዝግቦ በስነ ስርዓት ምዝገባ ተመዝግበ ምናምን የወታደር መሆን እፈልጋለሁ ብለን አሁን Navy ቤት ሄጄ ተመዝግቤያለሁ። እግዚአብሔር ይመስገን። በደርግ ሄጄ በስነ ስርዓት ተመዝግቤ ግን አልዘመትኩ። ለምን መሰላችሁ? ሮብ ልዘምት ስል ማክሰኞ መንግስቱ ኃይለማርያም ዚምባብዌ ሄደ። እኔም ወደ ቤቴ ማሞኝ ነው መንግስት የሌለበት ሀገር የምዘምተው ብዬ የኔ ጓደኞች ብላቴ ሄደው ተላልጠው ነው የመጡት በእግር። አዎ ደስ ብሎኝ ፈልጌ ነበር ልዘምት የነበረው። የዛኔ ወዶ ዘማች አለ። ወዶ ዘማች የሚባል ሲሄድ ወደ ጦር ሜዳ ሲኬድ አይናፋር የሚባል አውቶቡስ አለ። ዘንባባ ምናምን ይለጠፍበታል። በዛ ላይ የእርግብ አሞራ የእርግብ እየተባለ የእውነቴን ነው የምልህ፣ ማን ይፈራል ሞት ማን ይፈራል እያለ ማንም አይፈራም። ወዶ የሚዘምት እየዘፈነ ነው የሚሄደው። አብዮታዊት እናት ሀገር ወይም በቃ ነበርክ ማለት ነው። አንተ ነበርክ በቃ አየህ፣ ተጋለጠ ነበረ፣ ይሄ ነበረ። አንተ እንደውም ሻምበል ነበርክ። እንደዚህ ነው። አብዮታዊት እናት ሀገር ወይም ሲባል ሞት እያለ ነው እናቴ እየዘፈነ ነው የሄደው። ያራዳ ልጅ በቃ ሲሄድ ይሄዳል እየዘፈነ። የት ነው የሚሄደው ሲባል ጦር ሜዳ ለሀገሬ ደሜን አፍስሼ አጥንቴን ከሰክሳለሁ እያለ እየፎከረ ነው የሄደው። ይሄኛው ዘማች ደስ ይላል። ሌላ ዘማች ነበረ። ይሄኛው ዘማች ደግሞ በአፈሳ የሚሄደው የሚታፈሰው ከመንገድ ላይ ነው። እኔ ሴት ነኝ ሲል ሴት አይደለም እስቲ ብሎ የደርግ ወታደር ገልጦ፣ አንዳንዱ ከኮርኒስ ውስጥ ነው የሚወርደው። ይሄ ያበጠው ምንድን ነው ይላል የደርግ ካድሬ መጥቶ፣ አይ አገልግል ነው ሲሉ ቆይ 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 check ተደርጎ አገልግል አይደለም ተብሎ ወርዶ፣ ግማሹ ከበርሜል ውስጥ፣ የምሬን ነው ማውራል፣ ከዱቄት ዕቃ ውስጥ የሚወጣ ነበር። እና መንግስት ደግሞ ቅር አይለውም። ይሄ ዱቄት የሚመሰለ ሰው ቢሆን ይሂድ ይላል። ታፍሶ የሚሄደው already ሞቶ ነው የሚሄደው። ከዚህ እናቱም ፎጣ አድርገው እዚህ ላይ ልጄ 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 ይሉታል። እሱ እማ እያለ already ሰፈር ሞቶ ይሄዳል። ከሰፈር የሞተ ወታደር ጦር ሜዳ ሄዶ አገር ድንበር ሊጠብቅ አይችልም። ይኸው ይሄ የጀግኖቹ ነው። እሺ ያፈሳው ይሄ አይደለም። ያፈሳው ወየ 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 እማዬ ይላል። እናትየው ፎጣ እዚህ ላይ በመርፌ ቁልፍ ይዘው ልጄ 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 ይሉታል። እማምዬ እያለ ይሄዳል። ይሄም ወታደር ነው፣ ያም ወታደር ነው። አሁን ፓስተር ቸሬ ምንድን ነው ልትነግረን የፈለግከው ካላችሁኝ፣ ቆይ ከዚህ ምድር የምትወጡት ባፈሳ ነው ወይስ ወዳችሁ ነው ነው? ወዶ ዘማች ከሆንክ ዘራፍ ትላለህ ጠዋት ተነስተህ። የኢኮኖሚም ትንነ ግሽበቱ ዘራፍ ትላለህ፣ ናንካኝ ትላለህ። ድህነትና ሲመጣ ዘራፍ እያልክ ነው የምትመጣው። ዶላር ጨመረ ሲባል አንድ ቀን ዶላር ምን አይነት እንደሆነ የማታውቅ ሰውዬ ደም ይጨምራል እንዴ? ተው እንጂ ተው እንጂ አንተዋወቅም እንዴ? ምንድን ነው ፍርሃቱ? ምንድን ነው ሰቀቀኑ?
ምን እንሆናለን ብላችሁ ነው? ቢበዛ እንሞታለን። መሞታችን እንደው አይቀር። እስቲ መሞቴ እንደው አይቀር በሉ እስቲ። ምንድን ነው ምፈራው በሉ እስቲ። በቃ ይልማ፣ ኮሪደርም ይልማ፣ ፎቁም ይሰራ፣ ምን አገባን እኛ። በቃ ምንም እኮ የሚቀር ነገር የለም። ሀጆች ነን። ዛሬ ራሱ ማት ሰው ተሳፍሯል፣ ታውቃላችሁ? ተሳፍሯል። ሂድ እስቲ ቀብር ቦታ ማት ሲገባ ተወለ። ድሮ እኔ ውስጤ ቲቢት ቲቢት ሲለኝ ቀብር ነበር የሚሄደው። የምሬን ነው የሚል፣ እንዴት ተንፍሼ እንደምመጣ። ልክ ገብቼ እማላውቀውን ሰው ቀብሬ ሐውልት ላይ አንብቤ በ29 ዓመቱ አረፈ የሚል ወጣት አንባለሁ። በ54 ዓመት እምዬ ምናምን የሚል ደግሞ በነጭ አበባ ምናምን የተደረገላቸው እናቶች፣ ህፃናት፣ ትንሽዬ ልጅ አለ፣ ሁሉም አሉ። እዚህም ያለ አንድ ቀን ይኖራል። ምንድን ነው የሚያስፈራችሁ? አይዞህ። አትፍሩ። ምን ነው የምትፈሩት? ወይ እኛ ያላየነውን ያያችሁት ነገር አለ? የእውነቴን እኮ ንገሩ። እኔ 22 ዓመት የማውቀው አንድ ሀብታም ሰውዬ አለ። 22 ዓመት ሙሉ ባገኘሁት ቁጥር ኮሚቴ ነው ሰውዬው ብቻውን። እና ይሄ ሀገር ምናምን ሁሌም ያወራልኝ ችግር ነው። ያው ድሮም ችግር ነው፣ አሁንም ሚሊዮነር ሆኖ የሚያወራልኝ ችግር ነው። እቺ ሀገር ግን ወዴት እየሄደች ነው ይለኛል ጠዋት መጥቶ። እኔ የት አባክ አቅልሃለሁ? አንተ ራስህ የት ነው የምትሄደው? እንዲህ እኔ እቺ ሀገር የዚች ሀገር ሹፌር አልከኝ እንዴ? ተው፣ እኔም አንተ ባለ ትከትለ። ስለዚህ relax አርግ። በቃ ዘርዝርና አጥፋ፣ ልበስ፣ ብላ፣ ጠጣ፣ ሚስትህን ተንከባከብ፣ ዘርዝር፣ ነቃት ቋጥር። አንዳንድ ሰው ቋጣሪ እኮ ነው፣ የሚቸገረው እኮ ተቀምጦበት። ሴጣን ብዘረዝረው ወዮልህ ይልሃል። እኔ ዛሬ ልንገር፣ ዘርዝረው፣ ምንም አትሆንም። በእኔ ይሁንብህ፣ ዘርዝረው። እዚህ ዮኒ ቬጋዝ አለ እና ነገርኩት። አንድ ቀን ይሄንን አወራሁት ልበለው አይደል ዮኒዬ፣ አንተ አልኩት፣ አንተ እግዚአብሔር ረድቶሃል አልኩት። ከትቢያ የተነሳ ጓደኛዬ ነው እና ለምን አትዘርዝር ብሎ አትጠቀምም ስለው ከዛ ሳለኝ በቃ ሟች ነን ስለው ባልሞት ሳለኝ ዘርዝሬ እኔ መሬት ነው የወደኩት። ባልሞት ሳለኝ አንተ ይሄ አሁን ይሄ ሰው ነው አትሞትም። በቃ ካልሞትክም አብረን እንቀጥላለን እያፏጨን walk እያደረግን እግዚአብሔር ይመስገን። ስለዚህ የሁላችሁ በደንብ ስሙኝ። እንደው ስለ እግዚአብሔር ፍራንክ ያላችሁ ሰዎች ተጠቀሙበት። እሺ፣ ልብስ ያላችሁ ሰዎች አውጡና ልበሱት። ለመቼ ነው? ያኛውን አዲሱንም ልበሱት፣ ያኛውንም ዘርዝሩት። አንዳንድ ሰው ምን ነው ሲባል ለክፉ ቀን፣ ለክፉ ቀን ማለት አንተ ስትቀበር ነው። ግድ የለም ክፉ ቀን አትቋጥር፣ አትጎትት፣ ዘርዝር፣ ተጠቀምበት። አንዳንድ ሰው አይጠቀም። እኔ አንድ ሰው አውቃለሁ፣ ዶክተር ትልቅ ሰው ነው። ቸርዬ ወልደ የሽቶ 6 ዓመት ሆኗል። 6 ዓመት እና አንስተ ስ ነው እንዴ ብትለው በአፋ አልኩት። የሚቸግር በአፋ እንዴ እኔ አንተ እንዴ በአፍ 6 ዓመቱ አለኝ ይዞት እያለ ነው የሚያስቀምጠው። እንዴ እሳት በል ተጠቀም። ምን ይላል? ኢትዮጵያ ውስጥ ቁጭ ብለህ ትቋጥራለህ እንዴ? ተጠቀም በቃ። መቼ ሞት እንደሚመጣ አናውቅ። የምሬ ነው። አንዳንዶቻችሁ እኮ ticket office እኮ ይሄኔ book ተደርጎላችኋል። የምሬን እኮ ነው። እኛ book እኮ አናደርገውም። Already book ይደረግና ድንገት ነው ናውጣ የምትባለው። አይገርምም? ስለዚህ መቼ ነው የምትሄደው? ተው ዘርዝር፣ አንተ ልጅ ዘርዝር፣ ተጠቀሙበት። ያላችሁን ንብረት ተጠቀሙበት። እኔ አንዳንድ ሰው እንዴት እንደሚቋጥር ሸክላ ሳህኑን ይቋጥርበታል። ወርቃማ ወርቃ ዘቦ ሲኒውን ይቋጥርበታል። የሚያማምሩ ጭልፋዎች አሉ፣ ይቋጥርባቸዋል። አይበላባቸውም። የሚበላው ፖፖ ነገር ነው፣ በላስቲክ ነገር ነው። እኔ ዛሬ ሸክላ ሳህኖችን አስፈታቸዋለሁ። ይፈቱ። የምሬን እኮ ምን የመሰለ ሸክላ ሳህን ቁጭ አድርገሽ በላስቲክ ምንድን ነው ይሄ? ይህ እኮ ጠኔ ነው እኮ። ይኸውላችሁ አሪፍ የምትሉትን ነገር ከዛሬ ማታ ጀምሮ ተጠቀሙት። አጣጥፋችሁ ያስቀመጣችሁትን አንሶላ አውጡ፣ አንጥፉት። እንደው በመድኃኔዓለም አሪፉን ልብስ አውጭና ጠዋት ልበሹ፣ ዝንጥ በይ። እሺ፣ ይሄ ቋጥረሽ ያስቀመጥሽውን ፍቺው፣ ፍቺውና ይዘርዘር። አንዳንድ ሰው ረስቶታል እኮ አካውንቱን ራሱ ማየት አይፈልግ። ለማን ነው? ለማን ነው? ወይ ለእኔ ስጡኝ።
በስመ አብ አለ። ስለዚህ አይዟችሁ፣ አትፍሩ፣ የፈጠራችሁ በዙፋኑ ላይ አለ። አዎ፣ የተባበሩት መንግስታትን አይደለም የሚመስለው እግዚአብሔር። እንዲሁ የሁላችሁ በነፃ እያልክ የምትምገው አየር ዝም ብለህ አስበው ታውቃለህ? በመንግስት እጅ ቢሆን አስባችሁ ታውቃላችሁ? የሆኑ ፖለቲካ ፓርቲ ሰዎች እጅ ላይ ገብቶብን ቢሆን እንዴት ጢባ ጢቤ እንደሚጫወቱብን አይደንቃችሁ? አሁን ያለን ነገር እኮ ከሌለን በጣም የሚበልጥ ነው።
ቸሪ።
ወዬ።
እኔ የምታስተምራቸው በትዳር ዙሪያ ያሉት ትምህርቶች በጣም ጠቅመውኛል። በደንብ ነው የተከታተልኩ። አሁን ወደ ትዳር ውስጥ ገብቻለሁ።
አጨብጭቡለት ጎበዝ።
አንተ እዚህ መድረክ ላይ ሆነ ስታስተምር እኔ ቤት ሆኜ ብዙ ተምሬያለሁና ላስተማርከኝ ትምህርቶች ባቅፍ በጣም ደስ ስለሚለኝ ነው የመጣሁት።
በጣም ነው የምወድህ፣ በጣም ነው የማከብርህ። የዛሬውን ትምህርት ስወስድ የምር ለእኔ እያወራህ እንደሆነ ነው feel ያደረግኩት። የምር ብዙ ነገሮች ነው የተመለሱልኝ ማለት ነውና አሁን ያወራሃቸው መንገዶች አሉና እዛ መንገድ ላይ ነው ያለሁት። ግን ማወቅ የምፈልገው turning point life ላይ ስትኖር turning point ምንድን ነው የሚለውን ነገር ማወቅ ነው የፈለኩት።
የእኔ turning point እንግዲህ እንደ ማንኛውም ሰው ተስፋ አረግ ነበር። የሆነ ነገር መጥቶ ከላይ ውድቅ የሚል የሚመስለኝ ሰው ነበርኩ። እንደሱ ሆናችሁ አታውቁም? ከባባድ ህልም አልማለሁ፣ ጠዋት እጠብቃለሁ የሆነ ቦታ ሰው ይዞት ይመጣ እየመሰለኝ ማለት ነው። እና የኔ turning point መሬት መውደቅ። ከመሬት ወዴት እወድቃለሁ? አሁን ወዴትም እኔ መውደቅ አልፈራም፣ already ወድቄያለሁ። ስለዚህ turning point ኡ መውደቅ ለኔ በቃ ከወደቅኩ በኋላ ልክ እንደ ኳስ ነው ንጥር የተነሳሁት። አሁን ወደ ታች አልፈራም። እና መውደቅ አትፍሩ። መውደቅ እኮ ጧ ማለት እኮ ነው። ደስ ይላል አይደል? ዝም ብለህ ከፎቅ ተወርውረህ ኡ እያልክ ጧ ባይኖረው አያስፈራም? አሰብከው? እኔ ሞት እንደሱ ነው by the way። ሞቼ ልገላገል፣ ሞቼ እርፍ ልበል፣ እንደውም ቻው እያላችሁ የምትሞጣሞጡ ሰዎች ሞት እረፍት አይደለም። ይሄ ጨው ብለህ ወርደህ ኡ እያልክ ጧ የለውም። እንደ ጧ አሪፍ የለም። ጧ አሪፍ ነው። በቃ ምን ይመጣ? ግድግዳውን ከያዝ ነው፣ መሬቱን ከያዝ ነው፣ ምን ሆናል? በቃ turning point እሱ ነው። መውደቃችሁን ካላመናችሁ አትነሱ። በቃ ደግሞ ውስጥ የተሞላ ነገር ካለ ነጥረህ ላይ ነው የምትሄደው። ስለዚህ ብዙ ታሪክ የምትሰሩ ሰዎች አላችሁ እዚህ ቤት ታሪክ ትሰራላችሁ።
የትዳር ብዙ መንስኤዎቹና ዋና point ኦቹ ምንድን ናቸው? ብዙ ትዳሮችን የሚፈቱት?
በትዳር ውስጥ አብዛኛውን ጊዜ ችግር የሚሆነው አለማወቅ፣ ያለ መንጃ ፍቃድ መኪና የሚያሽከረክሩ ሰዎች የሚያመጡት አደጋ ነው የሚሆነው። ብዙ ጊዜ አንዳንድ ሰዎች ትዳርን ችግር አልባ አድርጎ ማሰብ ያስደነብራቸዋል። ሲገቡ እንዴ ጮኸብኝ እኮ የሚሉ ሰዎች አሉ። ትዳር ውስጥ ድምፅ የሌለ የሚመስላቸው ሰዎች አሉ እና ይደነግጣሉ። ሻንጣዬን ሻንጣዬን daddy ጮኸብኝ ብለው መውጣት የሚፈልጉ ሰዎች አሉ። አሁን እነዚህ ሰዎች ቅድመ ጋብቻ ላይ ጩኸት እንዳለ ሳይሰሙ ገብተው እና አብዛኛውን ጊዜ ቁም ነገር በጣም ብዙ ጊዜ የጋብቻ የ case ኦች ግጭቶች ዋና ዋና የሚባሉት መንስኤዎች መካከል አንዱ ፍራንክ ነው። ገንዘብ በጣም የሚገርም ባለጌ ነው። ስለ ገንዘብ ያላችሁ ግንዛቤ ትክክል ሳይሆን ገንዘብ ባታገኙ ጥሩ ነው። በገንዘብና በግንዛቤ መካከል ክፍተት ካለ ችግር አለ። ብዙ ሰው ገንዘብ እንጂ ግንዛቤ የለውም። ገንዘብ ደግሞ ጣዖት ሆኖ ሴጣን ሆኖ ቤት ሊያፈርስ ይችላል። ስለዚህ ገንዘብ ወይም ደግሞ ገንዘብ እንዴት manage ማድረግ እንዳለባቸው ሳያውቁ ይገቡና ገንዘቡ ውሽማ ይሆንና ባልን ወይ ሚስትን ያስወጣል። ሁለተኛው ወሲብ ነው። ስለ ሴክስ ሰዎች ሲያስቡ ሴክስ ምንድን ነው ስትለው ወንድ የሚያደርገው ሴቷ የምትደረገው ተደርጎ ነው የሚታሰበው። ለዚህ ነው ተይ ስጪኝ ይላል፣ እሷ እምቢ ምናምን እና ወንዱ የሚለምነው ሴቷ አይነት ነው። ቁም ነገር እኔ አሁን ይሄን ሳስተምር ይሄ የወሲብ አስተማሪ ምናምን ይሉኛል። ይሄንን በጣም የተቀደሰን ነገር ነውር አድርገው የሚያስቡ ሰዎች አሉ። እና ትዳር ውስጥ ያለ ወሲብ የወንድም የሴትም ነው። እደግመዋለሁ፣ የወንድ አይደለም ወሲብ የወንድ፣ ሴቷ ተይ ግን የምትባለው።
የምትለው። አንዱ እሱ ነው። እኔ አሁን ላስተምር አልችልም። እሱን ዛሬ ያላነሳሁበት ምክንያት አለኝ። ከነካሁት ብዙ ቦታ ስለምንሄድ። ስለዚህ አንዱ እሱ ነው። የወሲብ አለመጣጣም ይሉታል። ይኸውላችሁ የወሲብ አለመጣጣም የሚባል ነገር የሚፈጥረው before marriage ከተለያዩ ሴቶች ጋር የምትተኛ ከሆነ፣ before marriage ከተለያዩ ወንዶች ጋር የምትተኙ ከሆነ ማት አይነት ነው ቀምሳችሁ የምትመጡት። ምን ይባላል እሱ? ኡፋ ይባላል። ቡሌ ማለት ነው። ቡሌ ቡሌ ነፍቶ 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 የሚመጣ ሰውዬ ይኸውልህ፣ ቡሌ ማለት የብዙ ምግብ ጥርቅም ማለት። ከዛ ቤት ገብቶ አልተጣጣምን የሚለው ከምኑ ጋራ? አንተ ፓፓዬም በልተሃል አደል እንዴ? ላዛኛውንም በልተሃል፣ ያ የሚበራውንም ነገር ሁሉ በልተን የመጣኸው እና እሱንና ውፋን ሲያመሳስል አይመጣለት። ስለዚህ በተቻለ መጠን ንጽህናችሁን ጠብቃችሁ የምትኖሩ ሰዎች ፋራ አይደላችሁ። ፋራ እንዳልባል ብለው የሰጡ ብዙ ሰዎች አሉ። ከዛ ውጭ ምንድነው ታዲያ አልጣመኝም ማለት? ምንድነው መጣም ማለት ራሱ? ሲጀመር ጣመኝ አልጣመኝ የሚባል ነገር ነው ወይ? ጉዳዩ እኮ art ነው እኮ፣ art ነው እኮ፣ በቃ art ነው። ለቤተሰብ ለትዳር የተሰጠ art ነው። በየጊዜው አዳዲስ ነው፣ ታምር ነው እያየህ በባልና ሚስት መሃል ሲደረግ ማለት ነው። Art ነው ብሎ አልቸር እንሂድ ምናምን እንዳትል። እና ሁለተኛው እሱ ነው፣ እሱ ነው በጣም። ሶስተኛ ቤተሰብና ጓደኞችን ጣልቃ ማስገባት። ዮኒዬ ላነሳው ጥያቄ ቤተሰብና ጓደኞችን ቤት ውስጥ ጣልቃ ማስገባት፣ ሌሎች ሰዎችን involve እንዲሆኑ ቤት ውስጥ ማድረግ ትክክል አይደለም፣ ትክክል አይደለም። እነዚህና የምርጫ ልዩነት፣ የኔ አይነት ለምንድን ነው ያልመረጥሽው? ሄዶ ሆቴል አንድ ሚስቶ ለእሷ ሚስቶ የሚል ሰውዬ፣ እኔ አልፈልግም ሚስቶ፣ ይኸውልሽ ከኔ ጋር ተቃራኒ መሆን የሚል ሰውዬ፣ የምርጫ ልዩነት፣ የ color ምርጫ ልዩነት፣ የፍላጎት ልዩነት አለ። ይሄ ልዩነት ሰው ማዋደድና መኖር አይፈልግም። Love language የፍቅር ቋንቋም ይባላል። የአንዳንድ ሰው ፍቅር ከዚህ በፊት ተናግሬ ያለው ፍቅሩ ከሰል፣ እንጨት፣ በግ፣ ለቤተሰብ አስቤዛ 2 ኩንታል ጤፍ ምናምን ገዝቶ ቤት ውስጥ ቢበላ ማድረግ፣ ስጋ መግዛት፣ ማረድ፣ ለልጆቹ ጫማ፣ ለሚስቱ ብዙ ቀሚስ መግዛት ፍቅር ነው የሚለው። አንዳንድ ደግሞ ፍቅር የሚለው አበባ ነው። አበባ ይዞ honey የሚላል። ለአንዳንድ ሴቶች ፍቅር ቤት ማጽዳት፣ መወልወል፣ መጥረግ፣ ቦታ መቀየር፣ መጋረጃ መቀየር፣ ሰራተኛን መለፍለፍ፣ አንቺ እንደዚህ አርጊ ምናምን ፍቅር ነው። የቤት ፍቅር ነው። ቤቱ ጸጥ ለጥ አድርጋ ያለውን ማጽዳት፣ መብል የሚበላበት ማስተካከል ነው። ለአንዳንዷ ደግሞ ፍቅር ጽድት ብላ ያናን ቆንጆ እንትን ለብሳ ቸስቸስ አርጋ romantic ነገር wine ምናምን አርጋ ሰውየው በዳዴ እንዲመጣ ትፈልጋለች። ይሄ አሁን እንዴት ይሆናል? ያ ትልቁን ሰውዬ እንጨት ምናምን የሚያመጣው ሰውዬ በዳዴ አይሄድ። እግዚአብሔር ያሳየሽ። አንቺ ቢጃማሽን ለብሰሽ dinner ምናምን አዘጋጅተሽ honey ስትዩ ብርድ ሽው እንዳይልሽ። እኔ የለው እንደዚህ ይልሽና ቅስምሽን ሰብሮ ቁጭ። ይሄ ማለት ድሽቃ መተኮስ ማለት ነው ሰው እና ወዘተርፈ ነው።
በየአመቱ ይሄን ያክል ሰው ተፋታ፣ ይሄን ያክል ሰው ትዳሩ ፈረሰ ይባላል። ሰው አሁን እዚህ ጋር ተግባብቼ ላግባ ቢል እስኪግባባ ድረስ የሚፈጀውን አመት የትዳሩን ፍቅር እዛ ላይ ይጨርሷል። አሊያም ደግሞ ቶሎ ላግባ ቢል ከዛ ሳይግባባ ምናምን ያጋባና so ባጭሩ ይፋታል። So ይሄን ነገር እንዴት ታየዋለህ? እንዴት ተመልሰዋለህ?
ከጋብቻ በፊት ስላለ ብዙ መንዘላዘሎች እነሱ እዛ ጋር ብዙ ነገር ያልቅና ቤት ሲገባ ባዶ ይሆናል የሚል ነገር ነው። ግን እንደሱ ማለት አስቸጋሪ ነው። አሁን date አድርጉ። በተለይ date ስታደርጉ፣ date እኛ ሀገር date መተኛት ነው እና ትክክል አይደለም። በፍጹም እንዳትተኙ እሺ። Date ስታደርጉ በስነ ስርዓት ተነጋግራችሁ መግባባት የምትችሉት ሰው መሆኑን በቃ የሚታየው አንደኛ ወንድ ከሆንክ ሴት መሆኗን፣ ሴት ከሆንክ ደግሞ ወንድ። የምሬን አሁን እኮ ምንም ማድረግ አይቻልም። ጾታችሁ የተለያየ መሆኑን፣ ከዛ ስትነጋገሩ መግባባት መቻላችሁን፣ እንዴት እንዳደገ value ሴቶቹ ላይ፣ ተግባቦቱ ላይ፣ love language ኦቹ ላይ እንግባባለን ወይ? ይህን ሰው ባገባው Understand አደርገዋለሁ ወይ? አንዳንድ ሰው እኮ ተነጋግሮ አይግባባም። ለመኖር አይደለም አንድ ፌርማታ በታክሲ መሄድ የማይችል ሰው ልጋባ ብሎ ይመጣል። ለዚህ ነው እንደገባ የሚወጣው። ስለዚህ ይሄ ትዳር የሚባለው ነገር የማትመረቁበት ትምህርት ቤት ነው። እዛ ውስጥ ለመግባት ዋና ዋና የሚባሉት እንዳልኩት እነዚህ ነገሮች ላይ እምነታችሁ ላይ አትዳፈሩ። በጣም ሱሶች ካሉ ተጠንቀቁ። አንዳንድ ደፋር እህቶች ቀይረዋሉ ምናምን ብለው ኮስተር ብሎ ተርዚናውን ሞልቶ የሚውል 40 ዓመት የቃመን ሰውዬ ቀይረዋለሁ የሚሉ ደፋር ሰዎች አሉ። አትቀይሩትም፣ በእኔ ይሁንባችሁ። በቋሚነት ካዳሚ ሆነሽ እንደምትኖሪ ማወቅ አለብሽ። ይሄን አትዳፈሩ። ሰው እናንተ እንደዚህ እንደዚህ አድርጋችሁ የምትቀይሩት አይደለም፣ አይቻልም። እንደሱ መቀበል እችላለሁ ወይ? ህይወቴን የምሸልመው ሰው መርጫለሁ ወይ? በሉና check አድርጉ። እና እጮኝነትንም በጣም አታንዘላዝሉት። አንዳንድ ሰው ዝም ብሎ እየተሸኛኘ 7 8 ዓመት የሚሸኝ ሰው አለ። አይደክምህም? የሚቀጥለው ጥር ይላል። ጥር ሲመጣ በሚቀጥለው ሚያዝያ እየመታው የሚጫወት ሰው እንደሱ አታርጉ። በጣም አሁን ያለው ነገር እኮ ለዛ ነው። ይሄ መንዛዛት ስለሚፈጥር ማለት ነው። Date ማድረግ፣ ጊዜ መውሰድ፣ መተዋወቅ በጣም ጥሩ ነው። ተነጋግራችሁ መግባባታችሁን፣ ለቤተሰብ value ያለው፣ ሴት ልጅን ያከብራሉ፣ ህፃናትን ይወዳሉ ወይ? ወንድ ልጅን ታከብራለች ወይ? ህፃናትን ታከብራለች ወይ? ለወላጆቻቸው እንዴት ናቸው? ሲጣሉ ችግር መፍታት ይችላሉ ወይ? ይቅርታ መጠየቅ ይችላሉ ወይ? ትችላለች ወይ? ዋና ዋና date ላይ ማለት ነው። ኳስ እንዴት ናት? Check አርግ። ኳስ በጣም የምትወድ ከሆነ ዝም ብለህ ሰው አታግባ። የምሬን ነው የምልህ። ከአርሰናል በላይ መላጣ የምታደርግ እሷ ናት። በእሱ ተናደህ መጥተህ ሌላ ስለምትጨምርልህ ተጠንቀቁ። ኳስ በጣም የምትወዱ ሰዎች check አድርጉ። እንዴት ነሽ ኳስ ላይ በልና ጠይቃት። እኔ ኳስ የምትል ከሆነ ቀይ እንትን አድርገህ እንደሱ ነው። መጽሐፍ ማንበብ ላይ እንዴት ነው? መጽሐፍ በጣም ማንበብ የምትወድን ሴት ወይም የሚወድን ሰው እንዴት አድርገን ነው? መጽሐፍ እኮ ውሽማ የሚመስላቸው ሰዎች አሉ። ይኸው ጀመረ አነሳኸው ደግሞ ምናምን የሚሉ የሆነ ቦታ የደወልክ ነው ይመስላቸው። እንደዚህ እንደዚህ ዋና ዋና የህይወታችሁ መሰረቶች ላይ መግባባት መናበብ ትችላላችሁ። በቃ እሱን ያዙና ግቡ። በደንብ ብዙ ችግር አለ። ችግሮቹን መፍታት ደግሞ ትማራላችሁ። ብዙ ጮኝነት ላይ አሁን ራሱ እየሸኘህ ምናምን በጣም የምታበዛው ሰውዬ በቃ ድፈርና አይዞ አይዞ ዛሬ አይዞ ባይዞ ነው።
ስለዚህ ፓስተር ቸሬ ትዳር ላይ በመስራት የብዙ ሰዎችን ትዳር እያስተካከለ ልጆች በጤናማ መንገድ እንዲያድጉ አድርጎ ለሀገር እየሰራ ነው ያለው። በተጨማሪ ደግሞ ዳዊት ድሪምስ ደግሞ የብዙ ሰዎችን እኔ በጣም ምስክር እሆናለሁ። በጣም ብዙ ሰዎች ከፍቷቸው ደስ ብሏቸው የሄዱ፣ በትዳራቸው ሊፋቱ ደርሰው ወደ ትዳራቸው የተመለሱ፣ ቢዝነሳቸው ከስረው የተነሱ፣ ራሳቸውን ለማጥፋት ብለው ግን ተስፋ አግኝተው የለመለሙ በጣም ብዙ ሺህ ሰዎች የቀየረ የለወጠ ያለ ትክክለኛ የአንደኛ ክፍለ ዘመን ጀግና ነው የእውነት፣ yes። ስለዚህ አሁን በመቀጠል ዳዊት ድሪምስን እባካችሁ ከፍ ባለ ክብር ወደ መድረክ ጋብዙልኝ።
ዛሬ ፓስተር ቸሬ በደንብ አስተምሮኛል የሚል ሰው አንድ የድምፅ ማሰማት ይችላል። አንድ ቤተሰብ ይታየኛልና
ታስበላኝ ነው ዛሬ።
ቸርዬ by the way በጣም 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 የምወደው በጣም የማከብረው ቅርብ ወዳጄ ነው። ከወንድም ባልተናነሰ እኔና ቸሬ የሃይማኖት ልዩነት አለን። እኔ ኦርቶዶክስ ነኝ፣ የቆራቢ ልጅ ነኝ። እሱ ደግሞ ፕሮቴስታንት ነው። ምንም ነገር በመካከላችን ክፍተት ሳይኖር እስካሁን ድረስ በጣም በድሮ ወዳጅነት አብረን አለን። ድሮ ሚስጥሩን ካላወጣው ተራ አስከባሪዎች ነበርን። እሱ
አዎ እውነት ነው፣ እውነት ነው።
እና ብዙ የሚያመሳስል ነገር አለን። ቸሬን በጣም የምወደው ነገር በራሱ ዙሪያ ብቻ ነው ትምህርቱን የሚያስተምረውም፣ የሰው ነገር አይነካም። እኔ ከቸሬ ጋር በዚህ ሁኔታ ውስጥ ካላጋነንኩት ከዋሻው ያስተካክለኛል። በቀን 3 ጊዜ እንገናኛለን። ብዙ ነገር ከሱ ተምሬያለሁ። እንዳልኳችሁ በሃይማኖቱ ብቻ ሳይሆን general knowledge ራሱ በጣም positive ነው። ከቸሬ ጋር አንድ ቀን መዋል ማለት እውነት ለመናገር ቢያንስ ለ3 ወር የውስጥ confidence ተሰምቶን ተስፋ እንዲኖረን የሚያደርግ ሰው ነው። ምናልባት የእሱ ተስፋ ማድረግ ደግሞ ከሚያወራቸው ነገሮች ተጨባጭ ነገሮች እያሳየ ስለሆነ ለቸሬ ያለኝን ክብር ዛሬ በእናንተ ፊት እንዴት እንደምገልጽለት አላቅም፣ አያቅም ብዬ አላስብም።
Thank you, thank you.
አንዴ አቅፎ ይሳመኝ እሱ።
Thank you.
Thank you, thank you፣ በጣም አመሰግናለሁ። Thank you.
እኔ ተራ ሰው አይደለሁም በሉ እስቲ። ከዛሬ ጀምሮ እንደ ሰሬ በጥበብ እመላለሳለሁ። ከዚህ በኋላ መውደቅን አልፈራም። መውደቅ ለእኔ መነሳት ነው። እኔ አሸናፊ ነኝ። ወደፊት እሄዳለሁ። የሚያስቆመኝ ነገር የለም። ምንም ነገር አልፈራም። የራሴ ኑሮ እንዳለኝ የራሴ ሞት አለኝ። እየፈራው አልሞትም። ዘራፍ በሉ እስቲ በቃ።